ሰዎች ብዛታቸው ማለት ነው። ልክ ከዚህ ወደ ሳኡዲ ስንሄድ በየመን ያየሁትን ህዝብ ነው የሚመስለው። በጣም ነው እየተጓዘ ያለው ሻንጣቸውን አዝለው በእግራቸው ማለት ነው። እና ያው ሀብታም የሚባለው መቼ ቀድሞ አሽሿል፣ እቃውንም ሆነ ምንም ማለት ያለውን ነገር በሙሉ አሽሿል ወደፊት። ግን ድሃው አሁን የት ነው የሚሄደው? የት ነው የሚደርሰው? ይሄ ህብረተሰብ እኮ ዛሬ ዛሬ ሰርቶ ነው የሚተዳደረው እና ለነገ ብሎ ያስቀመጠው ምንም ነገር የለም። የሀገሩን እንግዲህ የሀገሩን ሁኔታ ታውቁታላችሁ ሁላችሁም። እና በዚህ ኑሮ ላይ እንግዲህ ጦርነት መጥቶ አስቡ፣ የዘረኝነት ጦርነት እንግዲህ በዚህ ህይወት ላይ መጥቶ እንግዲህ አስቡት። መከላከያው እቃውን እየነቀለ አሁን ሰሜን ወሎ ወጥቷል፣ ብዙ መከላከያ ወጥቷል። ሁሉም ሰው አሁን እየለቀቀ ወደ ደሴ መሸሽ ይዘዋልና አሁን እስር ቤት አሁን ህፃናቶች እንደውም ህፃናቶች በጣም እየተሰቃዩ ነው። ሴቶች በጣም እየተሰቃዩ ነው። ራብ አለ። ጠዋትም ማታም ተመለኩያ ውጭ መለኩያ ብቻ ነው እየበሉ ያሉት ማለት ነው። ጠዋት መለኩያ የሚባለው ምግብ ታውቁታላችሁ፣ እና አረንጓዴ ቅጠል በጣጥሰው ምናምን ማለት ነው። አምስቱ ነው ይመጣላችሁ ነው ያሉት። እስር ቤቱ መልሶ ሞልቷል። ወደ 60 ምናምን ሺህ እስረኛ አለ። በጣም እየከበደ ነው። በጣም ከምንም በላይ እየከበደ ነው እና ሁላችሁም ዱአ አድርጉ። በዱአችሁ በጣም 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 ከብዷል። ያያችሁት እንግዲህ ወታደሩም እየተመለሰ አይታችሁታል። እቃውም እየተጫነ አይታችሁታል። እና ያው በዚህ ሁኔታ ትገኛለች ኢትዮጵያ። በዱአችሁ አትርሱን፣ ዱአ አድርጉ ባካችሁ። ያው ውርጌሳም ትላ ወዳ እንግዲህ የተፈጠረውን ሰምታችኋል። ያው ሁሉም ብቻ በጣም የሚያሳዝን ነው ማለት ህብረተሰቡ ማለት ሰርቶ ዛሬ ሰርቶ ነገ የሚያድር እንግዲህ አብዛኛው ሰው እንግዲህ በእኛ ዘንድ ያለው ግብርና ነው ስራው። እንግዲህ ዘርቶት አሁን እየበቀለ ነው ያለው። ዘርቶት ገና ጤፉም እየበቀለ ነው፣ እህሉም ገና አልደረሰም። ይሄን ዝርሽ ጥሎ መሸሽ ማለት እንግዲህ እኔ እንጃ ከምንም በላይ ይከብዳል ለእነሱ ማለት ነውና የኛ ህብረተሰብ ምንም በማያውቀው ገበሬው በጣም እየተጎዳ ነው። እኔስ አሁንስ መንግስቱም እያጠራጠረኝ ነው። ምክንያቱም እንዴ መቋቋም ይችላል። አየር ወለድ ብዙ ኃይል አለው። እኔ እንጃ የት አዲስ አበባ እስከሚገቡ እየጠበቀ ነው ወይስ የት እስከሚደርሱ እየጠበቀ እንደሆነ አላውቅም። ማለት ያለውን ትግል እዛው ወልዲያ ላይ አረባርቦ መመከት ሲገባው ግን እሱ የተዘናጋና ዝም እያለ ማለት እኔ እንጃ ጭራሽ ሊገባቸው አይችልም። ምክንያቱም መከላከያ አሁን እየተዋጋ አይደለም፣ ልዩ ኃይሉና ሚኒሻው ነው ራሱ። አንድ ልዩ ኃይል እንደሆነ አለመሰላችሁ ወደፊት መከላከያውን ጥለን ወደፊት ልንዋጋ ስንሄድ ከኋላ ራሱ መከላከያ ይመታናል። ልክ እንደነዛኞቹ አይቶ መከላከያው ከኋላ ይመታናል። እኛ ደግሞ ከነሱ ጋር እንዳንሄድ ወደኋላ አፈግፍጉ እንባላለን። በአየር ልንመታ ነው አፈግፍጉ ስንባል እኛ ስንሸሽላቸው እነሱ ይይዙታል። እነሱም በአየር አይመቱም ይተውታል። እና እንደዚህ አይነት ሁኔታ ነው ያለውና በቃ ማለት ሁሉም ተሰላችቷል። አሁን ላይ በሆዱ የሆነ ቂም ተያይዟል እና ትምምን የለም እርስ በርስ ወታደሩ ራሱ ማለት ነው። እና በእንደዚህ አይነት ምክንያት ምናምን ነው እየተመለሱ የሚመጡት እና አገራችን በጣም ረብሻ ውስጥ ናት ያለችው። በጣም መንግስቱ ተውት፣ መንግስቱ ችግር የለበትም። እየተጎዳ ያለው ንጹሃኑ ህብረተሰብ፣ ንጹሃኑ ዜጋ፣ ምንም የማያውቀው ወንጀል የሌለበት ንጹሃኑ ዜጋ፣ ሳኡዲም በእስር ቤት ውስጥ የሚሰቃየው ንጹሃኑ ዜጋ ነው። እዚህም ቢሆን በጦሩ የሚሰቃየው በረሃብ እንግዲህ ሰርቶ የሚያድረው ይሄ ህብረተሰብ እንግዲህ ይችኑ ዘርቶ እንግዲህ ጠብቆ በአመት አንዴ ነው የሚያገኛት። አስቡት እንግዲህ ይህ ህብረተሰብ እንግዲህ ጦርነት መጥቶበት ደግሞ አሁን ላይ እና ጦርነቱ በጣም ከብዷል። ዱአ አድርጉ ባካችሁ። ይህን ይመስላል እንግዲህ እኔ ይህን መልእክት ለማስተላለፍ ነው። ሰው እየለቀቀ ነው። አሁንም ለቆ ግን ያለው ቤተሰብ ያለው ወይም ደግሞ ዘመድ ያለው ዘመዱ ዘንድ ይሄዳል። ምንም የሌለው ድሃስ እዚህ ያለው ምን ይሁን? ብቻ ከባድ ነው፣ በጣም ከባድ ነው። አሁን ላይ በጣም ብዙ ሰው ብዙ ህዝብ እየለቀቀ ስደተኛ እየሆነ ነው ያለውና ባካችሁ ዱዓ። መታወቂያ ራሱ ከሀገር ወደ ሀገር ለመንቀሳቀስ መታወቂያ ራሱ የሚመታ የለም፣ አልመታልን ብለው ቀርተዋል፣ መታወቂያውን ማለት ነው። እና ይህን ይመስላል። ወንድሞች እህቶች ዱዓ አድርጉ፣ ለቤተሰቦቻችሁም ዱዓ አድርጉላቸው።
ወልዲያ ከአባይ እስከ ትግራይ፣ ከፋሲል እስከ አክሱም፣ ከሸዋ እስከ ከረን፣ ከደሴ እስከ አስመራ አንቺ ነበርሻሉ አገር አከፋፋይ፣ አውራጅ አደላዳይ፣ አገር ስትበጃጅ አገር ስትሰራ። ከሰራሽም አይቀር ካሰራሩሽ አይቀር ሀገርና ድንበር ወልዲያ ባዲሳ ቦይብላ ማርያም በየጆዎች ደብር በሹምባሻ ጁማ እስኪ እንነጋገር። ለስንቱ ማግረሻ ላዩን በጀነቶ ታችውን በጎንደር በር። የአገር ደም ልዩ ነው። ደም አለው ደም ግባት ቀልብን የሚሞላ። አንቺ ነሽ ደም ግባት ከየጎራው ፈሰሽ ሀገር የምትሆኝ የሰንደቅ ዘለላ። ደግሞ ከአገር ብልት አንዳንድ አለ መሰል ዛላው የሚመዘዝ ወርዱ የሚሰፈር ከራማ ደፍቶበት የማንም ያልሆነ ሁሌ ለኔ የሚለው የሁሉም ዳር ድንበር።
ከዳር ድንበሩ ላይ ሰው መሆን በሚሉት ድካው የተጻፈ፣ በናፍቆት እጹ ባህር እንደ መልጎም ጥለት የተከፈከፈ፣ እንደ ትኩስ ዘማች እጅ ይነሳል አንቺን እንደ ክቡር አሽከር እየተሰለፈ። ከሰልፉ መካከል ወደው የማይጠግቡ፣ አቅፈው የማይበርዱ፣ ናፍቀው የማይክዱ እኒያ ውብ ልጆችሽ ቃል ማተብ በጠሱ፣ የሞት ማንጫቸውን ያንታምር ክንድሽን ቃልሽን ረሱ ብዬ ላማሽ ነበር። ልጅ አልወጣላትም፣ ወንፈል አልሞላትም፣ ባጎረሰችው ልክ ባበላችው እጅ ደረሰልሽ አሉ ጎጆሽን ስራሉኝ የሙጋዱ ሰንደቅ የሩቅያው ልጅ። ላዩን ባባ ይርዳው ታቹን በሩቅያ በሙጋድ ሪጋ ሰርተው ሰጡሽ አሉ ጎጆሽን ሰውየው ጫጉላሽን አረጋ። የእጁ ውድ መላይ መጀን ብሎ በደጋጎች ቱፍታ ጀማው ሲሰማማ ይሁን የሚባለው አሚን የሚባለው መቻሬ ሜዳ ላይ ወልዲያ ከተማ እኮ መርጦ ማለት የትኛው የትኛው አደራ ወንድሜን ሀጃውን ሙላለት እያለ በዱዓው እያንጎራጎረ ድቤ እየደለቀ ሌሊት የማይተኛው የሚለማመነው እያለ ወንድሜን ክፉ እንዳይነካብኝ ማተምህ ይርጋልኝ ደግሞ ለዳግመኛው። እኮ የእጁ ማለት ባለ ሶስት መንበር ባለ ሶስት ካባ፣ መንገድ ለጠፋበት መንገዱን የሚያሳይ፣ ጓል ከመይ እያለ አስመራ የሚያገባ፣ ደግሞ ዘወር ብሎ በአባ ጃሌ እያለ በአጼ ፋሲለደስ የተዋበችን ልጅ የመይሳውን ልጅ ጎንደር ላይ የሚያደርስ፣ ደግሞ የቀናው ቀን ሙሀባው ሲገባ የወልዲያ መንገድ ስንቱን መንገድ መራው በጀነቶ መንገድ በሸዋ ጎዳና። ቃል ከመርጦ ኢየሱስ ቱፍታ ከሸዳና የተዋሰ ከንፈር ይዞ መች ይለቃል እንደ ሲላ ጭልፊት እንዳንበሳ ጎፈር። ታቹን ባላገዶ ላዩን በውድመን በጀነቶ በሩ የወልዲያ ልጆች ስንቱን አጣፈጡት ከማሽላው መሃል ጥንቅሽ እየዘሩ። ከጥንቅሹ ማሳ ከማሽላው ቅብቅብ ትብቴ ተሰርቶ ዛሬም የእጁን ይላል መቻሬ ሜዳ ላይ ሰንደቅ አበጅቶ። የማሽላው ሀገር አላገዶ ነው ጥንቅሹን ወልዲያ ምናበቀለው እያሉ ዘለቁ በሚያምረው ዛታቸው። እኒህ የእጁዬዎች ዛሬም ይጣፍጣል ማር ዘነብ ስማቸው። እናም ከቃል መሃል የሰባ ቃል መርጠው ለቃልሽ ያደሩ መቻሬ ሜዳ ላይ ዳስ ጥለዋል አሉኝ አንቺን ሊሞሽሩ። ጉባርጃ ከንፈርሽ፣ ጉባ ላፍቶ ባትሽ፣ መቻሬ ወገብሽ፣ ውድመን አንገትሽ፣ መርጦ የሚያየው ዓይንሽ ዛሬም ናፍቆት በልቶት ዛሬም ሰው ርቆት ችፍ ይላል ወዘናው። እንደ እጁ ጥንቅሽ ኑ ብሉኝ እያለ ያስቀናል ቁመናው። ያጎደለው ሞልቶ ያጣው በእጁ አትርፎ የከዳው ቃል አስሮ ዛሬም የእጁን ይላል አንቺን ተጠምጥሞ ካሊ ጓንጉል መንበር ከጣይቱ ማጀት መርጦ ላይ ተሹሞ። ራስጌሽ ውድመን ተረከዝሽ ሐራ አይቻለው ባይኔ ሰው በሚሉት አጀብ ሰው በሚሉት ጎራ ሆደ ሰፊው ጉያሽ በጥበብ ሲሰራ። በታች ቆላ ዳና በክረም ዛውያ ቦይብላ ማርያም የፍቅር ሙዳይ ነሽ የሁሉም አድባር ነሽ አውቃለሁ ወልዲያ። መገን ኪቢቃሎ መገናይ ደፈርጌ ኩማንዳ ጠባ ላይ ፍቅር ታጥኛለሁ መውደድ አደግድጌ። ደግሞ ለጀብራራው ለቆላ ጃውያ አውሊያ ለሞላበት እርጎ መከኬ ጋር ደብረ ገሊላ ላይ ይገማሸርበት ይሽራል ህመሙ እያ ሚናበሎ ሀበሎ ሲልበት። ወልዲያ ዘመናዊ የመርጦ ቅምጥል የውድመን ሸጋ የራስ አሊ ልጅ የሁሉም ዘበናይ የሁሉም ወዳጅ በአገር በመንደሩ ዛቷ ሲበጃጅ ወትሮ ምን ሊወጣው የእጁ እንደለመደው እያ ሚናበሎ ሀበሎ ነው እንጂ እያ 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 ሚናበሎ። አድማጮቻችን፣ ግጥሙ የገጣሚና ጠበቃ ጋሽ መንግስቱ ዘገየ ነው።